ተሐድሶ ሃይማኖት አይደለም፣ እንቅስቃሴ ነው። ባጭሩ ራሱ ስርወ ግሱ ማለት መነሻ አለው አይደለም። ማደስ ማለት ራሱ ምንድን ነው ሲባል አዲስን ነገር መፍጠር አይደለም፣ ያለን ነገር ነው የሚታደሰው። ያ ነገር ሲበላሽ ወይ ሲያረጅ ወይ ደግሞ ዝገት ነገር ሲያጋጥመው ያን ጠረግ ጠረግ ወልወል ወልወል ተደርጎ ወደ ነበረ ውበቱ ወደ ነበረ ጥራቱ መመለስ ነው። ስለዚህ ተሐድሶ የማጽዳት፣ የማጠብ፣ የማስተካከል፣ የፈረሰውን የመጠገን፣ በጎን የመቆም ስራ ነው ማለት ነው። የደከመውን የማበርታት ስራ ነው ተሐድሶ። በአጭሩ እግዚአብሔር ዓለምን ከፈጠረ ጀምሮ አንድ ጊዜ ፈጥሬያለሁ ብሎ ዝም አላለም አይደለ? ሕዝብን ሁሉ እንትን እያለ፣ ታደሱ እያለ፣ ዓለምን እያደሰ፣ ምድርን እያደሰ፣ እንደው በቀላሉ ስንመለከት በየዓመቱ እንኳ ክረምት የምንለው ስንመለከተው በጣም ልዩ የተሃድሶ ምሳሌ ነው። ደረቅ የነበረው፣ ምንም በረሃ የነበረው፣ ይሄ ነገር ለምለም አለው የማይባልበት ቦታ ሁሉ ክረምት ሲመጣ እግዚአብሔር ምድርን ያድሳል፣ ያድሳታል፣ በልምላሜ ያስውባታል። ያ ነገር ግን ድሮ አልነበረ ማለት አይደለም። ድሮ ነበረ። በፀሐይ፣ በበረሃ፣ በተለያየ ነገር ይወድማል። ልክ እንደዚሁ በእምነትም በኩል ተመሳሳይ ነገር አለ። ሰዎች ይደክማሉ፣ ይዝላሉ፣ ይወድቃሉ፣ ይስታሉ። እንደ ተቋምም መንገዳገድ ያጋጥማል። ስለዚህ ቤተክርስቲያናችን ተቋም እንደመሆኗ መጠን እንደ ተቋም ተንገዳግዳለች። ሕዝብ በውስጧ እንዳላት መጠን ደግሞ ሕዝቡ ይስታል፣ ይወድቃል፣ አስተምሮ ይንሸራተታል። ከዛ ከዛ ነገር ተመለሽ፣ ታደሽ፣ ተስተካከይ የሚል እንቅስቃሴ ነው።